እጽፍለታለሁ አያነሳም፣ እደውልለታለሁኝ አያነሳም፣ እጽፍለታለሁኝ አያየውም። ተጫወተብኝ። ስንት ጊዜ ነው የምደውልለት? በቀን ስንት ጊዜ ነው የምደውልለት? ግን አያየውም። Hello፣ ሰላም አለይኩም። ምን ሆነህ ነው ግን? ማለቴ ስንት ጊዜ ደወልኩልህ? ስንት ጊዜ ደወልኩልህ? 7 ጊዜ። አሁን ብቻ ማለት ነው ከሰዓት ላይ የሞከርኩልህ። የጧትንማ ተወው እንዴ! አንድ አይነት መልስ እኮ ነው የምትመልስልኝ። ሁልጊዜ silent ነበር ስልኬ። እኔ ስራ ላይ ነኝ፣ silent ነበርኩ ስልኬ። ምን ማለት ነው እንደዛ? ለምንድን አንተ ቆይ ሚስት የለም፣ ቤተሰብ የለህም፣ ልጆች የለህም፣ የሚደውልልህ ሰው የለም እንዴ? Silent አድርገህ አንተ ስራ የምትሰራው ሁልጊዜ እኮ ነው እንደዛ የምትለኝ እንዴ? እኔ ነኝ የማስታውስህ፣ አንተ እኮ አታስታውሰኝም። በቃ ስራ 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 ስራ። ለእኔ ጊዜ የለህም፣ ለልጆቹ ጊዜ የለህም። የት ለመድረስ ነው? ምን ለመሆን ነው የፈለግከው? ማለት እኛንም ጊዜ እየሰጠህን። ቆይ ቆይ ቆይ፣ የምን ድምፅ ነው የምሰማው? የሴት ድምፅ ነው የሰማሁት። አልሰማሽም አትበለኝ። አቤት። አሃ፣ እንዴት ነው አንተ? የወፍ ድምፅ ነው ማለት አልገባኝም። የሴት ድምፅ አይደለም የወፍ ድምፅ ነው ማለት ምን ማለት ነው እንዴ? እኔ ቆይ እኔ እንደው እኔ ስታየኝ የእንስሳ ድምፅና የሰው ድምፅ የማለይ ሴት ነኝ? ይህን ያህል መሀይም ነኝ እንዴ? No አይደለም። ያው እቤት ውስጥ ስለተቀመጥኩኝ፣ ልጆች ስለማሳድግ፣ ቤት ስለሚይዝ፣ ምን ስለምል፣ ስለማልወጣ ኩርትም ብዬ አንድ ቦታ ስለሆንኩኝ ብቻ መሀይም ነኝ? የእንስሳና የሰው ድምፅ መለየት አልችልም? እንደዛ ነው የምታስበኝ? እና ታዲያ ምን ሆነህ ነው እንዴ? እየሰማሁ አይደል እንዴ? ሰላም ነው ስትለኝ እየሰማሁ ነው። ማናት? እኔ ስራ ነኝ ትላለህ። እኔ ስራ ነኝ፣ እኔ ስራ ነኝ፣ እኔ ስራ ነኝ። ስራ ምንድን ነው? ማለቴ ሱቢ ፈጀር አዛን ሲል ወጣህ ማታ ነው የምትገባው። ስደውልልህ silent ነው፣ ስራ ላይ ነኝ። በቃ ይሄ ነው መልስህ። አሁን ደግሞ የሴት ድምፅ ሰማሁኝ ስጠይቅህ ኧረ የወፍ ድምፅ ነው አልከኝ። ምንድነው ማስወራ? ሲጀመር አስወሪኝ አስወሪኝ ምንድነው ማስወራ? ማለቴ ምን መልስ አለህ? እኔ እኮ አሁን ለምሳሌ አልደወልክልኝም መስልህ silent ነው ስደውልልህ አታነሳም ስልህ silent ነው ስልኬ አልከኝ። እሺ አንተ ለምን አትደውልልኝም ስልህ እኔ ስራ ላይ ነኝ አልክ። የሴት ድምፅ ሰማሁ ስል አይ የወፍ ድምፅ ነው የሰማሽው አልከኝ። ስለዚህ እኔ እናንተ እንዴት እንግባባ? ምን ልበልህ? ማለቴ ብሰማህስ ምን አይነት ምክንያት ልነግረኝ ነው? ምክንያቶቹ ሁሉ እኔን አያሳምኑኝም። ጆሮዬ እየሰማ ነው። Okay። አንዳንድ ጊዜ የምናየውም የምንሰማውም ውሸት ሊሆን ይችላል። ምን ማለት ነው? እንደዛ አልገባኝም። እሺ አሁን ናና ቤት እናውራ። ከዛ እኔም ጥፋት ካለኝ ጥፋቴ ትነግረኛለህ፣ አንተም ደግሞ ጥፋት ካለህ ጥፋትህን እነግርሃለሁ። ከተስተካከለ ይሆናል። አሁን ና እቤት ማለት no አምናሃለሁ። እንዴት አላምንህም? የልጆቼን አባት አላምንህም ማለት ይከብዳል። ሲጀምር ሳላምንህ እንዴት አገባለሁ ስታስበው። እኔ አሁን ያልኩህ የሴት ድምፅ ሰማሁ ነው አይደለ? አንተ ደግሞ አልሰማሽም ጆሮሽ ነው የከዳሽ አልከኛ። ስለዚህ እሺ ችግር የለውም ና ቤት ና እናውራ። ተው ስራውን ተው፣ ምን ችግር አለው? አንዳንድ ጊዜ እኮ ተውት ይደረጋል።
እኔ አግዝሃለሁ፣ አብረን እንሰራለን። ስጨርስ ነው የምመጣው። እሺ okay። ያኔ አንተ አሁን አትመጣም። እሺ በይ። እሺ። ግን ቤት አታገኘኝም። ካልመጣህ እቃዬንም ልጆችንም ይዤ ቤት ነው የምሄደው፣ እናቴ ቤት ማለት ነው። እኔን አታገኘኝም። እንደዚህ ሆነን አንቀጥልም፣ አንቀጥልም። እንደዚህ ሆነን ምንም እኮ እየተጋባን አይደለም። እሺ ቻው ቻው። የሴት ድምፅ እየሰማሁኝ የወፍ ድምፅ ነው፣ የሴት ድምፅ አይደለም። ስደውልለት silent ነው። አይደውል፣ ለምን አትደውልልኝም? እኔ ስራ ላይ ነኝ ማለት አልገባኝም። እኔማ ለእናቴ እናገራለሁ። ከዛ በኋላ ጠቅልሌ ነው የሚሄደው። ከእሱ ጋር እንደዚህ እንደዚህ መጨማለቅ አውዙ ቢላ። ሰላም አሌይኩም፣ እንዴት ነሽ እናቴ? ሰላም ነው አለሁ አልሐምዱሊላህ። አንቺ እንዴት ነሽ? አለሁልሽ እማዬ። አንቺ እንዴት ነሽ? አለሁ አልሐምዱሊላህ። ደህና ነኝ፣ ደህና ነን አልሐምዱሊላህ። ልጆቹ ትምህርት ቤት ናቸው። አሁን ስራ ጨርሼ እኮ ደወልኩልሽ። እማዬ ከእሱ ጋር ምንም ልንግባባ አልቻልንም። ጠዋት የወጣ ማታ ነው የሚመለሰው። እሰቢ እማዬ፣ ስደውልለት አያነሳም። ካነሳ በኋላ ለምንድን ነው የማታነሳልኝ ስለው silent ነበር ይለኛል። ለምን አትደውልኝም ስለው ስራ ላይ ነኝ ይለኛል። ምንም አሁን ደግሞ ደውዬለት ማለት ነው፣ እማዬ ስሚኝ፣ እሺ እማዬ ስሚኝ፣ የሴት ድምፅ ሰማሁኝና ምን አለኝ መሰለሽ? ይሄ እኮ የሴት ድምፅ አይደለም ወፎች ናቸው አይለኝም እማዬ። ቆይ እማዬ ግን ለምንድን ነው ሁልጊዜ no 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 no፣ ቆይ ማለት እኔ ማለት ነው ማን ነው ልጅ? እኔ ነኝ ወይስ እሱ ነው? እኔ ስለ እሱ የሆነ ነገር ጥፋት ስናገር ተይ እሱ ወንድ ነው፣ አንቺ እንደ ሴት ነው መሆን ያለብሽ፣ አትመልሽለት፣ ይህን አትበይው። እማዬ ምንድን ነው እንደዚህ የምትሉት እናንተ? ቆይ እኔ እስር ቤት ነኝ እንደ ያለሁት ስለመሆኑ እውነት ሰምቻለሁ የሴት ድምፅ። እናትዬ ምን ቅናት ነው የምታወሪው? እየቀናሁ አይደለም። ለምንድን ነው የምቀናው? እማዬ ሁልጊዜም ነው ሁልጊዜም እኔ እንደዛ አደረገኝ ብዬ ስደውልላችሁ ችግርን ሁሉ ወደ እኔ ነው የምጥሉት። እሱ እንደዛ አያደርግም፣ እሱ ስራ ሰው ነው፣ አንቺ ዝም በይ አትመልሽለት። እሺ በቃ እኔ አሁን መምጣት እፈልጋለሁ፣ እሄዳለሁ ቤተሰቦች ጋር ብየዋለሁ። እቤት ነው የምመጣው እናንተ ጋር ማለት ምንድነው? አትመጭም ማለት እማዬ አንቺ መተሽ የእሱንም።